ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናል የቤተሰቦች በያላችሁበት ፍቅር ሰላም እንዲሰጣችሁ እየተመኘው በዛሬው መረጃዬ ላይ በጣም አስደሳች መረጃ ይዤላችሁ መጥቻለሁ። ለሁሉም አረብ ሀገራት ማለቴ ለተወሰኑ አረብ ሀገራት በረራ ጀምረዋል ማለት ነው እና በጣም ደስ የሚል ነው። ከዚህ በፊት ስንጠባበቅና በጉጉት ስንጠብቅ የነበረው ነገር አሁን እንግዲህ ተከፍቷል ማለት ነው። በተለያዩ አረብ ሀገራት ላለን ማለት ነው። ለምሳሌ የተከፈቱት አየር መንገዶች ጆርዳና፣ ኳተር እና ሳውዲ እንዲሁም ቤሩት ላይ ማለት ነው ቀጥተኛ በረራ ተጀምሯል ማለት ነው። አሁን በ1 ማለት ነው July 1 ጀምሯል ማለት ነው፣ ይጀምራል እና እንኳን ደስ ያላችሁ ለሁላችሁም ማለት ነው። በጣም በዚህ ኮሮና በተለይ ምክንያት ማለት ነው ብዙዎቻችን በጣም እንትን እያልን ነበረ። በቃ ይህንን በረራ እየዘገየብን እንዲሁም ደግሞ ኮንትራታችንን ጨርሰን ሌላ ደግሞ ቲኬት ተቆርጦልን ራሱ በዚህ ኮሮና ምክንያት የዘገየብን በሙሉ ሁላችንም እንኳን ደስ አላችሁ እላለሁ። በጣም አሪፍ መረጃ ነው። ሌላው ደግሞ ሁለት መረጃዎችን ወደ እናንተ ይጠቅማቸዋል ብዬ ይዤላችሁ መጥቻለሁ። እነዚህ መረጃዎች ምንድን ናቸው? በረራ ወደ ሀገር ቤት ከመሄዳችሁ በፊት ልታደርጓቸው የሚገቡ ማለት ነው። ባላችሁበት ሀገር ሆናችሁ በረራ ወደ ሀገር ቤት ከመግባታችሁ በፊት ልታደርጓቸው የሚገቡና በረራ ስታደርጉ ደግሞ ትኬት ስትቆርጡ ልታደርጓቸው የሚገቡ ነገሮችን እነዚህን ነገሮች ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እንደሚከተለው ይዤላችሁ ቀርቤያለሁ። ተከታተሉት ቪዲዮውን። እሺ፣ የመጀመሪያው ማለት ነው ወደ ሀገር ቤት በረራ ከማድረጋችን በፊት፣ ወደ ሀገር ቤት በረራ ከማድረጋችን በፊት ልናደርገው የሚገባን ምርመራ ማድረግ ነው። የዚህ የኮሮና ቫይረስ ምርመራ ማድረግ ነው ያለብን ባለንበት ሀገር ማለት ነው። አንደኛ ወጪ ይቀንስልናል። ሁለተኛ quarantine ወደ ሀገር ቤት ስንገባ quarantine ከመግባት ይታደገናል። ቀጥታ ወደ ቤተሰቦቻችን እንድንገናኝ እንሆናለን ማለት ነው። ሌላው ደግሞ ጥቅሙ ማለት ነው እንደዚህ ወጪን ይቆጥብልናል ማለት ነው። እና እናንተ ባላችሁበት ሀገር ማለት ነው፣ እኔ ቤሩት ስለሆንኩኝ የቤሩትን እንትኑን ልነግራችሁ እችላለሁ ማለት ነው። የምትመረመሩበትን ሄዳችሁ እና የምትመረመሩ ደግሞ ትኬት ከመቁረጣችሁ በፊት ለምሳሌ ከነገ በወዲያ ልትበሩ ማድረግ ያለባችሁ ሶስት ማለት 72 ሰዓት፣ 72 ሰዓት ካለፈው ያ መረጃ የተመረመራችሁበት አይቆጠርም ማለት ነው። እንደገና እንደ አዲስ ነው quarantine የምትገቡ ማለት ነው። ስለዚህ ነገ ልትበሩ ዛሬውን ተመርምራችሁ ከጤና ባለሙያዎች ካላችሁበት አስጽፋችሁ ወረቀታችሁን ይዛችሁ ስትሄዱ በጣም ጥሩ advantage አለው ማለት ነው። ቀጥታ ወደ ቤተሰቦቻችሁ ትሄዳላችሁ፣ ትገናኛላችሁ፣ ከወጭም ትቆጠባላችሁ ማለት ነው። ግን ሳትመረመሩ በተለያዩ ምክንያቶች ሳትመረመሩ ከሄዳችሁ ወጫችሁ ይበዛል። ግን እኔ የምነግራችሁ በጣም አሪፍ የሆነ ተመርምራችሁ ብትሄዱ ለእናንተ ጥሩ advantage ነው። እንዴት ብትሉኝ፣ አንደኛ ወጪውን አስቡት። 7 ቀን quarantine ትገባላችሁ። በ7 ቀን ውስጥ ደግሞ ዝቅተኛው ኢትዮጵያ ውስጥ ለሆቴል ከፍላችሁ እንትን የምትሉት ማለት ነው ለአንድ ቀን እንኳ ማለት ነው $60 ነው የሚያስከፍሉ ዝቅተኛው ማለት ነው። በፊት እንዲሁም 14 ቀን ነበር quarantine። አሁን ማሻሻያ ተደርጎ ነው፣ የተወሰነ ማሻሻያ ተደርጎ 7 ቀን quarantine ነው እና ደግሞ $60 ማለት ነው። $60 ስራችሁ በፊት እንዲሁም 100 ነበረ ማለት ነው። 100 እና ከዛም በላይ ነበር ሲያስከፍሉ የነበረ። እና ጓደኞቼ ይህን ከመታደግ እናንተ $60ን አባዙት በሰባት ማለት ነው። ስለዚህ የምርመራው የምትመረመሩበት ያን ያህል ገንዘብ ላይፈጅ ይችላል ማለት ነው። ጠቅላላ ድምሩ ያን ያህል ገንዘብ ስለማይፈጅ ባላችሁበት ሀገር በረራ ከመጀመራችሁ በፊት እንትን በሉ ማለት ነው። ተመርምራችሁ ወረቀታችሁን ይዛችሁ 72 ሰዓት እንዳያልፍባችሁ ይዛችሁ መሄድ ነው። ለእናንተ ቀጥታ ወደ ቤተሰብ ነው የምትገቡ። ቤተሰብ ገብታችሁ ያው የደም ናሙና ትሰጡና ለ14 ቀን ወደ ማህበረሰቡ አትቀላቀሉም። ከዛ በኋላ check ከተደረጋችሁ በኋላ ትቀላቀላላችሁ ማለት ነው። ለእናንተ ይሄ መረጃ በጣም አሪፍ ነው ብዬ ስላሰብኩ ነው የማቀርብላችሁ። ሌላው ደግሞ አንድ ነገር ያልገባን ነገር ማለት ነው፣ በሁሉም አረብ ሀገራት የምንኖር አንድ ያልገባን ነገር አለ። አሰሪዎቻችን ማናገር አለብን ግዴታ ማለት ነው። ትኬት ከመቁረጣቸው በፊት፣ የአየር ትኬት ከመቁረጣቸው በፊት እኛ ልናናግራቸው የሚገባን ነገሮች አሉ። እነሱ እኮ የሚያውቁት ነገርም የለም ማለት ነው። ስለዚህ ቀጥታ ይሄዱና እነሱ የሚቆርጡ፣ ለምሳሌ ቤሩት ከሆናችሁ ቤሩት አዲስ አበባ ነው የሚቆርጡላችሁ። ገብቷችኋል አይደለ? እና ስለዚህ እናንተ ማናገር አለባችሁ ሁሉንም ነገር። እናንተ ስትነግሯቸው ነው እነሱ የሚያውቁት እንጂ ዝም ብለው በደፈናው ሊያውቁ አይችሉም። እናንተ direct በረራ አለ። ለምሳሌ ከቤሩት አዲስ አበባ፣ ከቤሩት ጎንደር፣ ከቤሩት ደግሞ አስመራም ሊሆን ይችላል፣ መቀሌም ሊሆን ይችላል። ቀጥታ በረራ ስላለ አሰሪዎቻችሁን ትኬት ከመቁረጣቸው በፊት ልታናግሯቸው ይገባል ማለት ነው። እና ደግሞ ሳትመረመሩ እንኳን ብትሄዱ፣ ይህን የኮሮና ቫይረስ በሆነ አጋጣሚ ነገር ሳትመረመሩ ብትሄዱ እንኳን ማለት ነው፣ ሀገራችሁ ቀጥታ direct ከተቆረጠላችሁ፣ የ airplane ትኬቱ direct ከተቆረጠላችሁ በእናንተ ባላችሁበት ሀገር ማለት ነው $60 ላትከፍሉ ትችላላችሁ ለሆቴል። ገብቷችኋል አይደለ? 7 ቀን ብትቆዩ quarantine ያው ዝቅተኛ ነገር ስለሆነ ከሀገሩም አንጻር የተወሰነ ይቀንሳል ብዬ አስባለሁ። $60 አትከፍሉም ማለት ነው። እና ጓደኞቼ ይህንን ነገር ልትነግሯቸው ይገባል ማለት ነው። እናንተ ከእንትን ከማለታችሁ በፊት፣ ትኬት ከመቁረጣቸው በፊት እናንተ ልትነግሯቸው ይገባል እላለሁ። እና ለሁሉም አረብ ሀገራት በነገራችን ላይ እኔ በጣም ደስ ብሎኛል ማለት ነው። በተለይ ደግሞ እዚህ ቤሩት ላይ በጣም ብታይ እየተሰቃዩና የሚበሉት እንኳን እጅ ወዳፍ ካለበት፣ በዛ ላይ ደግሞ አሰሪዎቻቸው ራሱ በረንዳ ላይ እየጣሏቸው በጣም ያሳዝን ነበር። እና በጣም ትልቅ ደስታ ነው ይሄንን ያገኘ ነው እና በጣም ደስ ይላል። ለሁላችሁንም ደስታ ነው በተለይ። እና ጓደኞቼ ቤሩት ለምትገኙ ያው መረጃው ስላለኝ ማለት ነው፣ እንትኑን የምትመረመሩበትን ቦታ ማለት ነው፣ ቦታ የሆስፒታሉን እንትን አድራሻ ልነግራችሁ እችላለሁ ማለት ነው። እንትን ላይ ማለት ነው አስቀምጥላችኋለሁ ማለት ነው። ሌላ ደግሞ ያው እንግዲህ ወደ ሌላ ሀገራት እነዚህ የጠሯቸው ሀገራት ደግሞ እነዚህ ደግሞ ያው መረጃው ስለሌለኝ መረጃው ሲደርሰኝ ላቀብላችሁ እችላለሁ። ለጊዜው የለኝም ማለት ነው። እና በተረፈ በጣም ደስ ይላል። እንደዚህ አድርጋችሁ ተመርምራችሁ ለአሰሪዎቻችሁ ትኬት ከመቁረጣችሁ በፊትም እንደዛ አድርጋችሁ ተናግራችሁ ወደ ሀገር ቤታችሁ ቀጥታ ብትገቡ መልካም ነው እላለሁ። ይህ መረጃ ለሁሉም ብታዳርሱት አሪፍ ነው ማለት ነው። በጣም ጥሩ ነገር ነው። አንደኛ direct ወደ ሀገራችሁ መግባቱ፣ ግን እናንተ ካልተናገራችሁ አሰሪያችሁ የሚያውቀው ነገር ስለሌለ እናንተ ይህንን ነገር መናገር ነው፣ ቀጥታ መናገር ነው ያለባችሁ። እንደዚህ እንደዚህ እነሱ የሚያውቁት ነገር የለም። ቲኬት ሲቆርጡ ያው አዲስ አበባ በቃ ከቤሩት ከሆናችሁ ቤሩት፣ ከዱባይ ከሆናችሁ ዱባይ አዲስ አበባ ነው እንጂ ቢቆርጡት የሚያውቁት ታሪክ የለው። የእናንተ ሀገር ባህር ዳር ይሁን ጎንደር ይሁን ወይም ደግሞ መቀሌ ይሁን የሚያውቁት ታሪክ ስለሌለ እናንተ ካልተናገራችሁ በዚህ ነው የሚቆርጡባችሁ ለማለት ነው። እና ይህ ጠቃሚ መረጃ ነው። ቀጥታ በረራ ስላለ አናግራችሁ እንዲቆርጡላችሁ ማድረግ ነው። ሌላው ደግሞ ደጋግሜ የሚነግራችሁ ምርመራ አድርጋችሁ ብትሄዱ ለእናንተ መልካም ነው ማለት ነው። በጣም በጣም አንደኛ ከወጪ ቆጥባችኋል። እንግዲህ ተናግሬዋለሁ፣ ድጋሚ እየነገርኳችሁ ማለት ነው። እና ለወጭም ለሁሉም ነገር መልካም ስለሆነ እናንተ ደግሞ ይህንን ምርመራ ብታደርጉ አሪፍ ነው። እንግዲህ ሁሉንም ነገር አስረድቻለሁ እንደተናገርኩት ከሆነ ያው እንግዲህ የ7 ቀኑን quarantine የምትገቡበትን 7 ቀን አባዝታችሁ በ60፣ ያውም ዝቅተኛው ነው ብያችኋለሁ። እንግዲህ ዝቅተኛው ማለት ነው፣ የኔ ብጤ ልበላችሁ ዝም ብዬ ማለት ነው። እና ለእኛ እንደዚህ በጣም ዝቅተኛ እንትን ላላቸው ነው $60 በቀን የሚሆን እንጂ ከዛ በላይ ነው የሚያስከፍሉ። ስለዚህ እንደዛ አድርጉ ማለት ነው። ተመርምራችሁ ሂዱ። ግን ከ72 ሰዓት ማለፍ የለበትም። አሁንም ደግሜ የምነግራችሁ የተመረመራችሁበት ከ72 ሰዓት ማለፍ የለበትም ማለት ነው። 72 ሰዓት ካለፈው አይሰራም። እንደገና quarantine ትገባላችሁ። ሌላው እንደ አማራጭ ደግሞ የወሰድኩትና የነገርኳችሁ ደግሞ ቀጥታ direct ከቆረጣችሁ ከሀገራችሁ ስትገቡ ማለት ነው፣ ያው እንደ አዲስ አበባ ላይሆን ይችላል ክፍያው፣ ከዛ የተወሰነ ይቀንሳል። የሆቴሉም የምኑም ሊቀንስ ስለሚችል direct እንድታስቆርጡ ማለት ነው። Direct ከተቆረጠላችሁ ለእናንተ መልካምና ጥሩ ነገር ነው የሚገጥማችሁ ማለት ነው። ብትገቡም እንኳን ክፍያው $60 አይሆንም እርግጠኛ ነኝ። ክፍለ ሀገር ላይ ደግሞ $60 በቀን እንደማያስከፍሉ እርግጠኛ ነኝ ማለት ነው። እና እንደዛ አድርጋችሁ ሁላችሁንም እንትን በሉ ማለት ነው። እያናገራችሁ እንትን በሉ፣ ምርመራ አድርጋችሁ ሂዱ። የምትችሉ ከሆነ፣ ማትችሉ ከሆነም እንደዚህ direct አስቆርጣችሁ ሀገራችሁ ገብታችሁ ለ7 ቀን ብትቆዩ መልካም ነው እላለሁ። በተረፈ ምችት ድልት ይበላችሁ። ቪዲዮውን ከወደዳችሁት like፣ comment፣ share በማድረግ ቤተሰብ ሁኑኝ፣ አበረታቱኝ እያልኩኝ በዚሁ እሰናበታለሁ። መልካም ጉዞ ለሁላችሁም ብያለሁ፣ ለምትገቡ በሙሉ።